ጤና ይስጥልን የተከበራችሁ የብሊን ኢንተርቴንመንት ቤተሰቦች፣ ለዛሬም በሰንበት special ፕሮግራማችን ወደ እናንተ አንድ መረጃን ለማድረስ ተገኝተናል። በተለይም በዚህ በቴክኖሎጂው ረገድ አሁን አሁን በጦርነቶች ላይ የተለያዩ ሰው አልባ አውሮፕላኖች እየተሳተፉ ይገኛሉ። በጦርነት ቀጠናዎች ውጤትን እየቀየሩ ያሉት እነዚህን ሰው አልባ አውሮፕላኖችን የምንቃኝ ይሆናል። አብራችሁን እንድትቆዩ እንጋብዛለን። ወደ መረጃችን እናልፋለን። ከቅርብ ዓመታት ወዲህ ሰው አልባ አውሮፕላኖች ወይም ድሮኖች በጦርነት ስፍራዎች ውስጥ በከፍተኛ ሁኔታ ውጤትን እየቀየሩ ስለመሆኑ ይነገርላቸዋል። ድሮኖች በስለላና የጥቃት ተልዕኮዎችን በማሳካት በጦር ቀጠና ውስጥ ተጽዕኖ ፈጣሪ ሆነዋል። ለዚህ ደግሞ ጥሩ ማሳያ የሚሆነው በቅርቡ በአዘርባጃንና በአርሜኒያ መካከል የተካሄደው ጦርነት ነው። በአዘርባጃን በኩል በጦርነቱ ጥቅም ላይ የዋሉት ቱርክ ሰራሽ ድሮኖች የአዘርባጃን ጦር ድል እንዲቀዳጅ ምክንያት ከሆኑ ጉዳዮች መካከል ይጠቀሳሉ። በሰሜን ኢትዮጵያ ጦርነት ከተነሳ ወዲህ የፌዴራሉ መንግስት በህወሓት አማጽያን ላይ ድሮኖችን ስለመጠቀሙ የሚጠቁሙ ሪፖርቶች በስፋት ሲወጡ ቆይተዋል። ምንም እንኳን በዚህ ግጭቶች የትኞቹ ድሮኖች ለየትኛው ወታደራዊ ተልዕኮ ጥቅም ላይ ውለዋል የሚለውን ማረጋገጥ ባይቻልም፣ ጠቅላይ ሚኒስትር አብይ አህመድ ግን ድሮን በዚህ ግጭት ጥቅም ላይ ስለመዋሉ አመላክተው ነበር። የአገሪቱ አየር ኃይል አዛዥ ሜጀር ጀነራል ይልማ መርዳሳም በብሔራዊ ቴሌቪዥን ቀርበው በነበረበት ወቅት ኢትዮጵያ በዚህ ጦርነት ሰው አልባ አውሮፕላን ጥቅም ላይ እንደዋለች አረጋግጠው ነበር። ድሮን በጦርነት ውስጥ እንዴት ጥቅም ላይ ይውላል የሚለውን እንመልከት። ድሮኖች ከሁለገብ ጥቅማቸው በተጨማሪ ሁለት መሰረታዊ ወታደራዊ ግልጋሎቶችን ይሰጣሉ። አንደኛው ለስለላ፣ ከጠላት ወገን መረጃ ለመሰብሰብና በሁለተኛ ደረጃ ጥቃት ለመፈጸም በጠላት ኃይል ላይ አውዳሚ መሳሪያ ለመተኮስ ጥቅም ላይ ይውላሉ። የድሮን አካለ መጠን ከመደበኛ የጦር ወይም የሲቪል አውሮፕላኖች ጋር ሲነጻጸር እዚህ ግባ የሚባል አይደለም። ድሮንን የሚያበረው ወይም ቁጥጥር የሚያደርግበት በብዙ ርቀት ላይ የሚገኝ ባለሙያ ነው። ይህ ባለሙያ ተንቀሳቃሽ በሆነ መቆጣጠሪያ ማዕከል ውስጥ ሆኖ በሳተላይት ግንኙነት አማካኝነት ለድሮኑ ትዕዛዝ ይሰጣል። በጦርነት አውድማ ውስጥ በተቀናቃኝ ላይ ከፍተኛ ውድመት በማስከተል ውጤታማ ናቸው የተባሉና ተፈላጊ ከሆኑ ድሮኖች መካከል ቻይና፣ ቱርክ፣ አሜሪካና እስራኤል ሰራሽ ሰው አልባ አውሮፕላኖችን እንመልከት። ዊንግ ሎንግ 2። ቻይና ዊንግ ሎንግ 2 የተሰኘውና ለውጭ ገበያ በማሰብ ያመረተችው ድሮን በመካከለኛ ከፍታ ላይ ረጅም ጊዜ መቆየት ከሚችሉት ምድብ ውስጥ የሚካተት ድሮን ነው። እንደ ሳይንስ ዳይሬክት ከሆነ ይህ ድሮን በአማካኝ ከ10,000 እስከ 30,000 ጫማ ከፍታ መካከል ለተከታታይ ከ24 እስከ 48 ሰዓት የሚበር ሰው አልባ አውሮፕላን ነው። በቻይናው አቪዬሽን ኢንዱስትሪ ኮርፖሬሽን የሚመረተው ዊንግ ሎንግ 2 ቦምቦችን፣ ሮኬቶችንና ከአየር ወደ ምድር የሚወነጨፉ ሚሳኤሎችን መታጠቅ ይችላል። 11 ሜትር ርዝመትና 4.1 ሜትር ቁመት ያለው ይህ ድሮን ክንፎቹ 20.5 ሜትር ስፋት አላቸው። በሰዓት 370 ኪሎ ሜትር በሆነ ፍጥነት ለተከታታይ 20 ሰዓታት አየር ላይ መቆየት ይችላል። የሳተላይት ግንኙነት የተገጠመለት ይህ ድሮን በ1500 ኪሎ ሜትር radius ውስጥ ቁጥጥር ሊደረግበት ይችላል። ለስለላ ወይም የጥቃት ተልእኮዎችን እንዲወጣ የተፈበረከው ዊንግ ሎንግ 2 እስከ 480 ኪሎ ግራም ክብደት ያላቸውን 12 ቦምቦች ወይም ሚሳይሎችን መታጠቅ ይችላል። በሁለተኛነት የተቀመጠው ቱርክ ሰራሹ ባይራክታር TB2 ነው። ቱርክ ሰራሹን ባይራክታር TB2 የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ሀገራትን ጨምሮ በርካታ የመካከለኛው ምስራቅ ሀገራት ገዝተው ታጥቀውታል። አሊያም የራሳቸው ለማድረግ ከቱርክ ጋር ውል ይዘዋል። ድሮን አምራቹ ባይካር ዲፌንስ በአሁኑ ወቅት ወደ 160 ባይራክታር TB2 ድሮኖች በቱርክ፣ ኳታር፣ ዩክሬን እና አዘርባይጃን አገልግሎት ላይ እየዋሉ ነው ይላል። ባለፈው ግንቦት ወር ላይ የኔቶ አባል የሆነችው ፖላንድ 24 የሚደርሱ እነዚህን ድሮኖች ለመግዛት ከስምምነት ደርሳለች። የፖላንድ መከላከያ ሚኒስቴር ባይራክታር TB2 ድሮኖች ብቃታቸውን በጦርነት ውስጥ አስመስክረዋል ሲሉ ለአገሪቱ ሬዲዮ ጣቢያ ስለመናገራቸው ሮይተርስ ዘግቦ ነበር። በተመሳሳይ ሚያዝያ ወር ላይ ሞሮኮ 13 ባይራክታር TB2 ድሮኖችን ከቱርክ ለመግዛት ስለመስማማቷ የሞሮኮ መገናኛ ብዙሃን ዘግበው ነበር። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን ሳውዲ አረቢያ የቱርክን ድሮን የመግዛት ፍላጎት እንዳላት እንዲሁ ገልጸዋል። ፖላንድ ድሮን ለመግዛት መስማማቷን ተከትሎ ሌላኛው አውሮፓዊት ሀገር ላቲቪያ እነዚህን የቱርክ ሰው አልባ አውሮፕላኖችን ለመግዛት ፍላጎት እንዳላት ሰኔ ወር ላይ የቱርክ የውጭ ጉዳይ ሚኒስቴር በትዊተር ገጹ ላይ አስታውቆ ነበር። እንደ ቻይና ዊንግ ሎንግ 2 ባይራክታር TB2 በተመሳሳይ ምድብ ውስጥ የሚገኝ ሲሆን ለስለላ ወይም የጥቃት ተልእኮዎችን እንዲወጣ ተደርጎ የተሰራ ነው። እስከ 150 ኪሎ ግራም ክብደት ይዞ መብረር የሚችለው ይህ ድሮን እስከ 300 ኪሎ ሜትር ርቀት ውስጥ ሆኖ ድሮኑን መቆጣጠር ይቻላል። በአምራቹ ድረገጽ ላይ እንደሰፈረው የዚህ ድሮን ክንፍ ርዝመት 12 ሜትር፣ ቁመቱ ደግሞ 2.2 ሜትር፣ ርዝመቱ ደግሞ 6.5 ሜትር ሲሆን 300 ሊትር ነዳጅ የመያዝ አቅም አለው።
ይህ ድሮን የሰው ቁጥጥር ሳይደረግበት በራሱ ስርዓት መነሳትና ማረፍ የሚችል ሲሆን ከ18,000 እስከ 27,000 ጫማ ከፍታ ላይ ተልእኮውን ይወጣል። ይህ ድሮን አራት ሮኬት፣ ቦምብ ወይም ሚሳኤል መታጠቅ ይችላል። አሜሪካ ሰራሹን MQ-9 Reaper እንመልከት። አሜሪካ ሰራሹ ድሮን MQ-9 Reaper ጄኔራል አቶሚክስ በተሰኘው ኩባንያ የሚመረት እጅጉን የረቀቀ ሰው አልባ አውሮፕላን እንደሆነ ይነገርለታል። አምራቹ ድሮኑ 11 ሜትር ርዝመትና ከፍታው 3.6 ሜትር መሆኑን እንዲሁም ክንፎቹ 21.12 ሜትር ስፋት እንዳላቸው በድረገጹ አመልክቷል። ከባህር ጠለል በላይ 50 ሺህ ጫማ ከፍታ ላይ መብረር የሚችለው ይህ ድሮን ከ1300 ኪሎ ግራም በላይ ክብደት ይዞ ለተከታታይ 27 ሰዓታት መብረር ይችላል። አሜሪካ በቴክኖሎጂ የረቀቁ ድሮኖችን ቅርብ ለምትላቸው ወዳጅ ሀገራት ትሸጣለች። ጀነራል አቶሚክስ MQ-9 Reaper ድሮኖቹ ከአሜሪካ የደህንነት ተቋማት በተጨማሪ የጣሊያን፣ የፈረንሳይና የስፔን አየር ኃይሎች እንደታጠቁት ይነገራል። በመጨረሻም እስራኤል ሰራሹ ሄሮን TP። ሄሮን TP የተመረተው በእስራኤል ኤሮስፔስ ኢንዱስትሪ ነው። ይህ ድሮን እስከ 2700 ኪሎ ግራም ክብደት ይዞ መነሳት ይችላል። ከባህር ወለል በላይ 45,000 ጫማ ላይ እስከ 30 ሰዓት ድረስ እየበረረ መቆየት የሚችለው ይህ ድሮን በ1000 ኪሎ ሜትር ርቀት ውስጥ ሆኖ በሳተላይት ግንኙነት መቆጣጠር ይቻላል። 14 ሜትር ርዝመት ሲኖረው ክንፎቹ 26 ሜትር ስፋት አላቸው። የእስራኤል አየር ኃይል የታጠቀው ይህ ድሮን የሰው ልጅ ቁጥጥር ሳይደረግበት በራሱ ስርዓት ማረፍና መነሳት ይችላል ይላል አምራቹ የእስራኤል ኤሮስፔስ ኢንዱስትሪ። እስራኤል ለበርካታ ሀገራት ድሮን በሽያጭ ስለማቅረቧ የእስራኤል ዘ ጄሩሳሌም ፖስት ዘግቦ ነበር። እንደ ዘገባው ከሆነ የእስራኤልን ድሮኖች ከገዙ ሀገራት መካከል ጀርመን፣ አውስትራሊያ፣ ፈረንሳይ፣ ደቡብ ኮሪያና ካናዳ ይጠቀሳሉ። በአፍጋኒስታን ጦርነትም ምዕራባውያን ሀገራት የታሊባን ታጣቂዎችን ለመውጋት እስራኤል ሰራሹን ሄሮን TP ድሮን ጥቅም ላይ ስለመዋላቸው ጋዜጣው ዘግቧል። ድሮኖችን በጦር ቀጠና ውስጥ ያላቸው ሚና እንመልከት። ቻይና፣ ቱርክ፣ ኢራን፣ አሜሪካና እስራኤል ሰራሽ ድሮኖች በቅርብ ዓመታት ውስጥ በተለያዩ የጦር ቀጠናዎች ውስጥ ጥቅም ላይ ስለመዋላቸው ሪፖርቶች ጠቁመዋል። ካናዳ ከ5 ወራት በፊት ቱርክ ሰራሽ ድሮን በአርሜኒያና አዘርባይጃን ጦርነት ውስጥ ጥቅም ላይ ውሏል በማለት ከቱርክ ጋር የነበራትን የድሮን ቴክኖሎጂ ግብይት ስምምነት መሰረዟን ሮይተርስ ዘግቧል። የካናዳ የውጭ ጉዳይ ሚኒስቴር ቱርክ አጋርነቷን የሰጠችው የአዘርባይጃን ጦር ቱርክ ሰራሹን ድሮን በጦርነት ወቅት ስለመጠቀሙ ተረጋግጧል ብሏል። በአዘርባይጃንና በአርሜኒያ መካከል በተከሰተው ጦርነት አዘርባይጃን በድል እንድትወጣ የቱርክ ድሮን ጥቅም ከፍ ያለ እንደነበር የእንግሊዝ ጋዜጦች በስፋት ዘግበዋል። ቻይና ሰራሹ ዊንግሎንግ 2 ድሮን ደግሞ በሰሜን አፍሪካዊቷ ሊቢያ ውስጥ ጥቅም ላይ ስለመዋሉ የቢቢሲ የምርመራ ዘገባ አረጋግጦ ነበር። በጥር ወር 2012 ላይ በሊቢያ መዲና ትሪፖሊ ባለቤትነቱ የተባበሩት አረብ ኤሚሬቶች በሆነው ቻይና ሰራሹ ዊንግሎንግ 2 ድሮን በተተኮሰ ሚሳኤል ያልታጠቁ 26 ምልምል ወታደሮች መገደላቸውን ቢቢሲ አረጋግጧል። አሜሪካም MQ-9 Reaper ድሮንን በመካከለኛው ምስራቅ ወታደራዊ ተልእኮዎች ጥቅም ላይ ስታውል ቆይታለች። በቅርቡ ኢራናዊው ቃሲም ሱሌማን በዚህ ድሮን ኢላማ ተደርገው ስለመገደላቸው የአሜሪካ መገናኛ ብዙሃን በስፋት ዘግበዋል። እነዚህ ብዙ የሚባልላቸው ድሮኖች ዋጋቸው ስንት ነው? አሜሪካና እስራኤል ሰራሽ ድሮኖች ከቱርክና ከቻይና ድሮኖች ጋር ዋጋቸው ሲነጻጸር ልዩነታቸው እጅግ የሰፋ ነው። ዘ ዲፕሎማት የተሰኘ ድረገጽ የቱርኩ ባይራክታር TB2 ዋጋው ከ1 እስከ 2 ሚሊዮን ዶላር ሲገመት የአሜሪካው MQ-9 Reaper ከ30 ሚሊዮን በላይ እንደሚጠየቅበት ይገለጻል። በዚህ ምክንያት አገራት መከላከያቸውን ለማጠናከር ፊታቸውን ወደ ቱርክና ቻይና ያዞሩ ይመስላል። ለማሳያነትም እንደ አውሮፓውያን አቆጣጠር ጥቅምት 11 2020 ላይ የዩናይትድ ኪንግደም መከላከያ ሚኒስቴር ቤን ዋለንስ በአንድ ኮንፈረንስ ላይ ባደረጉት ንግግር ባይራክታር TB2 technical ብቃት እንዳለው እና ዋጋው ርካሽ መሆኑንም ተናግረው ነበር። ድሮኖች ተመተው ሊወድቁ ይችላሉ የሚለውን ደግሞ እናንሳ። ለዚህ መልሱ በአጭሩ አዎ ነው። እንደ አውሮፓውያን አቆጣጠር 2019 ላይ ኢራን የሆርሙዝ ሰርጥ ውስጥ ሲበር የነበረን የአሜሪካን ድሮን መታ ጥላ ነበር። አሜሪካም ይህንኑ አረጋግጣለች። ኢራን የአየር ክልሌን ለስለላ ጥሶ ገብቷል ያለችውን ድሮን መታ መጣሏን በአሜሪካን ድሮን ጥቃት የተገደሉት የወቅቱ የኢራን እስላማዊ አብዮታዊ ዘብ አዛዥ ቃሲም ሱሌይማን ተናግረው ነበር። ኢራን ግሎባል ሃውክ የተባለውን ድሮን ከምድር ወደ ሰማይ በሚወነጨፍ ሚሳኤል ነበር መታ መጣል የቻለችው። እንዲሁ በተመሳሳይ አሜሪካም የኢራንን ድሮን መታ ስለመጣሏ አስታውቃ ነበር። በመጨረሻም የድሮን አጠቃቀምና ዓለም አቀፍ ሕግን እናንሳላችሁ። የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ኢራናዊው ጄኔራል ቃሲም ሱሌማን በድሮን ጥቃት እንዲገደሉ ትዕዛዝ ከሰጡ በኋላ የድሮን አጠቃቀም ህጋዊነት ጉዳይ ብዙ አነጋጋሪ ሆኖ ነበር። ሲቪሎች ሊጎዱ የሚችሉበት የጦርነት ቀጠናዎች ውስጥ የሚሰራው ጄኔቭ ኮል የተሰኘ መንግስታዊ ያልሆነ ድርጅት የታጠቁ ድሮኖችን በቀጥታ የሚቆጣጠር ዓለም አቀፍ ህግ ባይኖርም የድሮን አጠቃቀም በዓለም አቀፍ ህግጋት ይመራሉ ይላል። በተመሳሳይ ዓለም አቀፉ የቀይ መስቀል ማህበር ድሮኖች በጦር መሳሪያ አጠቃቀም ወይም በዓለም አቀፍ ሰብአዊ ህግጋት ውስጥ ባይጠቀሱም በጦር ቀጠና ውስጥ ልክ እንደ የትኛውም የጦር መሳሪያ ድሮኖች በእነዚህ ህግጋት ተገዢ ናቸው ብሏል። ስለ ድሮን ያነሳንላችሁ ሰፋ ያለ ትንታኔ ይህን ይመስል ነበር። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከኛ ጋር በቤተሰብነት እንድትቆዩ እንጋብዛለን። መልካም ጊዜን ተመኘን።